ደቡብ ወሎ ዞን በብቃት ማነስና በኪራይ ሰብሳቢነት የተጠረጠሩ 1203 አመራሮች ከስልጣናቸው መውረዳቸውን የዞኑ መንግስት ኮሚኒኬሽን ጉዳዮች መምሪያ አስታወቀ። ከእነዚህ መካከል በኪራይ ሰብሳቢነት የተጠረጠሩ 116 አመራሮችን በሕግ ተጠያቂ ለማድረግ ጉዳያቸው በመጣራት ላይ መሆኑን ገልጸዋል። የዞኑ መምሪያ ኃላፊ አቶ ተስፋዬ መንግስቴ ለጋዜጠኞች በሰጡት መግለጫ ባለፉት 15 ዓመታት የተከናወኑ መልካም ስኬቶችና የነበሩትን ተግዳሮቶች አውስተው የጥልቅ ተሃድሶ ከመንግስት ሰራተኛው እስከ ገጠር ቀበሌ ድረስ ሲካሄድ መቆየቱን ገልጸዋል። በዞኑ 20 ወረዳዎችና 3 የከተማ አስተዳደሮች ከሚገኙ 10,127 አመራሮች መካከል 9784ቱ በጥልቅ ተሃድሶ እንዲያልፉ ተደርጓል። በአመራሩ ግምገማ ላይ የነበረው የአገልጋይነት መንፈስ መጓደል፣ የመልካም አስተዳደር ችግር ፈጣሪና የኪራይ ሰብሳቢነት አመለካከት መታየቱን ጠቁመዋል። ይህ በመሆኑ በአመራሮች ላይ እርምጃ የተወሰደው እስከ ገጠር ቀበሌ የሚገኙ አመራሮች ላይ ነው። እንደ አቶ ተስፋዬ ገለጻ በዞኑ 1203 አመራሮችን ከስልጣናቸው የወረዱ መሆናቸውን ጠቅሰው ከእነዚህም ውስጥ በኪራይ ሰብሳቢነት በተጠረጠሩ የ116 አመራሮች ጉዳያቸው በመጣራት ላይ ነው ብለዋል። ከኃላፊነት እንዲነሱ የተደረገውን ብልሹ አሰራር ውስጥ የገቡ፣ የማስፈጸም አቅም ውስንነት ያለባቸውና በጤና ችግር ምክንያት ተግባራቸውን መወጣት ባለመቻላቸው ነው። በዞኑ በአዲስ አመራርነት የማደራጀት ስራ ለመስራት በተደረገው ግምገማ በዞኑ 9 አመራሮችን በወረዳና በቀበሌ ደግሞ 1480 በአዲስ አመራርነት የመተካት ስራ መሰራቱን አስታውቀዋል። በአዲስ የተተኩት አመራሮችን ብቃት፣ ውጤታማነትና ከተቋሙ ጋር አግባብነት ያለው የትምህርት ዝግጅት እንዲሁም የሴቶች ተሳትፎ መሰረት ያደረገ ነው ብለዋል። አመራሩ ህብረተሰቡን በተለያየ ወቅት ሲያነሳቸው የቆዩትን ጥያቄዎችና ችግሮች ምላሽ የመስጠት ኃላፊነት እንዳለበት በመድረኩ መገንዘብ መቻሉን ተናግረዋል። እንዲሁም በተመሳሳይ መልኩ የመንግስት ሰራተኛው ችግሮችን በሚገባ እንዲያይ በመደረጉ የአገልጋይነት መንፈስ ተፈጥሯል። በአጠቃላይ ጥልቅ ተሃድሶ ችግሮችን በመለየትና የመፍትሄ አቅጣጫዎችን በማስቀመጥ መጠናቀቁ ይበልጥ ህዝብና መንግስትን ተቀናጅተው እንዲሰሩ ምቹ ሁኔታ መፍጠሩን አብራርተዋል። 250 ሺህ የሚጠጉ የድርጅት አባላትና 44 ሺህ የሚሆኑ የመንግስት ሰራተኞች በጥልቅ ተሃድሶ እንዲያልፍና ራሱን እንዲያይ መደረጉን የደቡብ ወሎ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ዘግቧል።